በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓርብ የሚነበብ የአባታችን አቡነ ገብረ መንፈስ ቅዱስ ገድል 24ኛ ምዕራፍ። የአባታችን አቡነ ገብረ መንፈስ ቅዱስ በረከቱ ረድኤቱ ከኔ ከአመተ ሥላሴ ከነ ቤተሰቦቹ ወልደ መርቆሬዎስ ከነ ቤተሰቦቹ በቅዱስ ገብርኤል ካሉት ጋር ሁለተ ማርያም ሁለተ ማርያም ወለተ አማኑኤል ወለተ ፍቅርተ ገብርኤል ወለተ ማርያም ወለተ ሥላሴ የአመተ ሥላሴ ወለተ መስቀል ወልደ መርቆሬዎስ በቅዱስ ገብርኤል ማህበር ካሉ ጋር ለዘላለሙ ይኑር አሜን። የአባታችን አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ አሜን። አንድ አምላክ አባታችን አቡነ ገብረ መንፈስ ቅዱስ እግዚአብሔር ባየው ጊዜ የፈለገውን ይለምነው የወደደውን ከጌታው ጋር ይነጋገራል። አባታችን ገብረ መንፈስ ቅዱስም የሚወደው ምንድን ነው? የኃጥአን ምሕረትህ ነው እንጂ ክብርህ ባለጠግነትህ የዓለም ጌጥህ ወይም ወርቅ የሚወድም አይደለምም። ዓለምህም በዓለም ውስጥም ያለውን አትውደዱ ያለውን አስቦ ዳግመኛም ዓለምን ያልፋልም። እግዚአብሔር ፍቃድህ የሚያደርግም ግንህ ለዘላለም ይኖራልም አለ። ስለዚህም ቸር ደግ የሚሆን የአባታችን ገብረ መንፈስ ቅዱስ ዓለምን በውስጡ ያለውን ሁሉ ናቀ። ነፍስም ከምድር እንደሚጠርገው ትቢያ አደረጋትም። ፈጥና እንደምትጠፋም ጢስም ታይታ እንደምትበተንም እንደ ክረምት ጉምም በድንገትም ክው ብለው እንደምትረግፍ አበባ አያትም። ወደ እሷም አልቀረበም፣ ሽቷም የሚያስጸይፍ ነውና መንገዷም አልሄደም። መንገዷ ወደ ጥፋት የሚወስደውና ንዑድ ክቡር የሚሆን የአባታችን ገብረ መንፈስ ቅዱስ የዓለምን ክፋት ያወቀባት ጥበብህ ምን ይመስላል? መንገዷስ ወጣ ገባ ድጥ የበዛባት ሁለመናዋ ጭጋግ ነውና የወርቅ መሰላል ያለው ምንድን ነው? በጾም በጸሎት የዳዊት መዝሙር ማንበብ ከእንባ ጋርም በመስገድ በብዙ ድካምም በብዙ ትጋትም የሰራህ አባታችን ገብረ መንፈስ ቅዱስ የስጋው ንጽሕና ነው እንጂ 150 መዝሙረ ዳዊትም 15 ነቢያት ጸሎት፣ 5 የሰለሞን መኃልየ፣ የእመቤታችን የድንግል ማርያም ውዳሴ ቅዳሴ በየዕለቱ ከሚደርሱ ከታወቁ ከጸሎት በቀር 10 ጊዜ በሌሊት 10 ጊዜ ይጸልይ ነበረ። ይህንን ሁሉ የሚጸልይ ቆሞ አይደለም፣ ላቡ ወደ ምድርም እንደ ውሃ እስከሚወርድ ድረስም እየሰገደ ነው እንጂ። የስግደቱ መጠን በአንዲት ቃልም ልክ የስግደቱ መጠን በዳዊት ቃል ልክ ነበረ። የአባታችን ገብረ መንፈስ ቅዱስ ስራዎቹን ባሰበው ጊዜ በሕሊናዬ በላይ ይሆናል። እሱ በሃይማኖት በምግባር ስራው የበዛ ነውና ዜና ገድሉ መስማት ከወርቅ ከብር ይልቅ ይወደዳል። ከማር ከስኳር ይልቅ ይጥማልም። ከእውነት አባታችን ደግ አገልጋይ ነው። መክሊቱን ለማብዛትም ሄደ። ከሰማይ የሚደርስ የሃይማኖት መሰላልም የሰራ በእውነት የእግዚአብሔር ወዳጅ ነው። ከእግዚአብሔር ጋር እየተፎካከሩ በጥበባቸው ወደ ሰማይ ይወጣሉ። በሳኦርህ ሜዳ ግንብርህ እንደገነቡም ሁሉ ምድራዊ ግንብህ የሚገነባ አይደለም። ሐሳባቸው ከንቱ መሆኑ አውቆ የግንቡንም ቁመትም 5443 ሜትር እስከሚሆን ድረስም ይሰሩ ዘንድ ተዋቸው። ከዚያም በኋላ እግዚአብሔር ቋንቋቸውን ደበላለቀባቸው፣ የሚያደርጉትንም አጡ። ይፈርስ ዘንድም ተውትም፣ በነፍስ ፊትም እንዳለ ትቢያ አደረገው። ያንን ጊዜ የተበደለውን ቋንቋ የተደበላለቀውን ቋንቋ መንፈስ ቅዱስ በወረደላቸው ጊዜ ሐዋርያት አወቁትም። እንደዚሁም አባታችን ገብረ መንፈስ ቅዱስ የዓለሙን ሁሉ ቋንቋ አወቀ። እርሱ በአንድ ሐዋርያት መንፈስ ቅዱስ አድሮበታልና ከእሱ በምንም በምንም አልነሳውም። የዕብራይስጥ ቋንቋ ከተደበላለቀው ቋንቋ አይደለም። ባለሙያልህ መልአክህ በዕብራይስጥ ቋንቋ ይናገር ዘንድ ለአብርሃም አስተማረው እንጂ። አብርሃም መናገር በተሳነው ጊዜም በፊቱ እፍም አለበት። አብርሃምም ቀድሞ ከአባቶቻችን በማያውቀው ቋንቋ ይናገር ጀመረ። ልጆቹን ከተማሩበት ከሳሆን ግንብ የተደበላለቀውን የዓለም ቋንቋ ግን በሕዝብ ብቻ ቀረ። አብርሃም በዕብራይስጥ ቋንቋ የተጻፈውን መጽሐፍትን ተማረ። ባለሟልህ መልአክም ያዕቆብህ አስተማረው። በሰባቱ ሰሌዳ መጽሐፍትን ጽፎ ሰጠው። በውስጣቸው ያሉ ምስጢራትን ተማረ። እግዚአብሔር ለሙሴ በከበሩ እጆቹ በዕብራይስጥ ቋንቋ የተጻፈ 10ሩ ትእዛዛትን ሰጠው። ለእስራኤል ልጆቹም እግዚአብሔር በዕብራይስጥ ቋንቋም ተናገራቸው። ዳዊትም በዕብራይስጥ ቋንቋ በበገና አመሰገነ። የእስራኤል ነቢያት፣ የይሁዳ ነቢያት በዕብራይስጥ ቋንቋ ትንቢት ተናገሩ።
በጭፍሮቹም አለቃ ናቡዛርዳን በንጉሥ ናቡከደነፆር እጅም የተማረኩ ነቢያት በዕብራይስጥ ቋንቋ ትንቢት ተናገሩ። ንጉሥ አልምናሶር የማረካቸው የፋርስ ምርኮኞች በነቢያት በዕብራይስጥ ቋንቋ ትንቢት ተናገሩ። ጌታችንም ከእመቤታችን ተወልዶ በዕብራይስጥ ቋንቋ የተናገረ ሐዋርያትን መጽሐፍ ቅዱስም በወረደላቸው ጊዜ በዕብራይስጥ ቋንቋ ተናገሩ። ይህም ንዑድ ክቡር የሚሆን የአባታችን ገብረ መንፈስ ቅዱስ በዕብራይስጥ ቋንቋ ከነቢያት ሐዋርያት ጋር ተናገረ ሲሉ ዘመዳቸው ነውና ለአብርሃም ባለሙያነት ለመልአክን እንዳስተማረው አባታችን ስላስተማረው እሱም የመላእክት ወዳጅ ነውና ሰው ሁሉ በወገኖቹና በዘመኖቹ ቋንቋ ይናገራል። አባታችን ገብረ መንፈስ ቅዱስ አንተ ዘመዳችን ነህ ይሉታልም። ስለ ስጋው ንጽሕና ሰገዱለትም። ብዛት በሃይማኖት በምግባር እንደነሱ የጸና ስለሆነ ፈጽመው ይወዱታልም። ከነቢያት ጋር ይነጋገራል ማለቱ ከአካለ ነፍስ የሚታይ አይደለም፣ የኖሩበት ዘመን ይለያልና በብርሃን ቤቶቹ ከነሱ ጋር ሆኖ አካለ ነፍስም ይናገራል እንጂ። ነቢዩ እስራኤልም አሸናፊ እግዚአብሔር ባያስቀረልን ኖሮ እንደ ሰዶም በሆንን በገሞራም በመሰልን ነበረ ያለውን አልሰማህምን? 25ኛ ምዕራፍ። የአባታችን ገብረ መንፈስ ቅዱስ እግዚአብሔር በሁለት ወገንህ በዕብራይስጥ ቋንቋ ጽላት ጽፎ ለነቢያት አለቃ ለሙሴ የሰጠው ሕግም አወቀ ተረዳ። ነቢዩ ዳዊትም አባታችን ገብረ መንፈስ ቅዱስ ባየው ጊዜ ማስንቆውን አሰምቶ ጻድቅ ግን እንደ ዘንባባ ያፈራል፣ እንደ ሊባኖስም ዝግባ ይዘንባልም እያለ ዘመረ፣ አመሰገነ። አባታችን የዳዊት ምስጋና ሰምቶ ደስ እያለውም የዳዊት መዝሙሩን ዘወትር ያነባልም። በስንፍና ድካም የለበትምና እንደ መላእክት አለረፍት ይተጋልም። ነቢያት ሐዋርያት ወዳሉት ቤትም ለመግባት ያመላልሰው አይወላውልም። በዕብራይስጥ ቋንቋ ይናገራል ወገናቸው ነውና እያንዳንዱ ሰው ሁሉ በተወለደበት ሀገር ቋንቋ ይናገራልና። ይህንም አባታችን አቡነ ገብረ መንፈስ ቅዱስ ወገናቸው ነውና በጰራቅሊጦስ መንፈስ ቅዱስ በሰናዖር ምድር በዓለም ሁሉ የተበተነውን ቋንቋ ለሐዋርያት ገለጸላቸው። ያስተምሩ ዘንድ ወደ ዓለም ዳርቻ ውስጥ ላከላቸውም። እንደዚሁ እግዚአብሔር አባታችን ገብረ መንፈስ ቅዱስ ወደ ዓለሙ ዳርቻ ሁሉ ላከውም። በሀገሩ ሁሉ በገዳማት በዋሻ በኮረብታም በገደል በጉድጓድም ያሉትን ሁሉ ይጎበኛቸው ዘንድ ወደ ተመረጡ መነኮሳትም ሂድ ብሎ አዘዘውም። ይሄንም እንደ ሰው አይደለም እንደ መላእክት ነው እንጂ በበርህ የሚገባ አይደለም፣ በጎንም በጣርቢያውም ሳይከፈት ይገባል እንጂ። አመጣጡ እንደ መንፈስ ቅዱስ ነውና አካሄዱም እንደ መላእክት ነውና። ከጨለማ ቦታ በገባ ጊዜ እንደ መብራት ይበራል። የሚያበራውም እርሱ አይደለም በእሱ ላይ ያደረው እግዚአብሔር ጸጋ ነው እንጂ። የሚሰራውም እንደ ሰው አይደለም እንደ እግዚአብሔር ልጅም እንደ ጌታ ኢየሱስ ክርስቶስ ነው እንጂ። በወንጌል በመሸ ጊዜም ለደቀ መዛሙርቱ አይሁድም ስለፈሩ ስለተሰብስበው የነበሩት ቤትም ደጃፍ ተቆልፎ ሳለ ጌታችን ኢየሱስ ክርስቶስ መጥቶ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው ተብሎ እንደተነገረ አባታችን ገብረ መንፈስ ቅዱስ ወደ ወደደው ቦታ ይገባልም። እንግዲህስ ወዲህ እናንተ ቅዱሳን ጋራ ባላጋሮችና የእግዚአብሔር ቤተሰቦች እንጂ እንደናንተ መጻሕፍት እንግዶችና መጻሕፍተኞች አይደላችሁም። በነቢያትና በሐዋርያት መሰረት ላይ ታንጻችኋልና። የሕንጻው የማዕዘን ራስም ድንጋይም ጌታ ኢየሱስ ክርስቶስ ነው እንዳለ በጌታ በኢየሱስ ክርስቶስ የሚወደኝ እወደዋለሁ፣ አባቴ ይወደዋል፣ ወደ እሱም መተን ከእሱ ጋር አብረንም እንገባለንም እንዳለ የመንፈስ ቅዱስ ማደሪያ ማረፊያ እናደርገዋለን የተባለውም መውጫና ውስጥም አምሮ የሚታይ እንደጠራ የቀንዴልህ መብራትም ያበራል። ከኃጢአት ንጽሕ የሆነ የአባታችን ገብረ መንፈስ ቅዱስ ነው። አባታችን ሆይ ከፈጣሪ የተሰጠህ ጸጋንና ሀብት ይህ ነው። የሐዋርያት በምንም ምንም ያላሳነስከው የለም። የዓለም መምህራን ሐዋርያት በቀደመው እምነታቸው እንደሚመኩ የያዕቆብ ወገንህ ለሆኑ ዘመዳቸው ነው አሉትም። እመቤታችን ወዳጄ ትለዋለች፣ እሷም መስሏልና ልጇም ጌታ ኢየሱስ ክርስቶስ መስሏልና።
ከሰማይ በታችም እርሱን የሚመስለው የለም። ካህናትም ዲያቆናትም ቢሆንም እንደርሱ የሚጋደልም የለም። የስጋና የገበር አፍላጋትም እንደ መላእክት እንጂ የዓለም ጥቅምህ ገንዘብ ያደርጋል ዘንድ አልወደደም። ጌታችን ኢየሱስ ክርስቶስም ወርቅና ብርም ልብስንህ በትርን አትያዙ ብሎ ለሐዋርያት እንዳዘዛቸውም አባታችን ገብረ መንፈስ ቅዱስም የእግዚአብሔር ሕግ ጠበቀ። ከዓለምህ ዓለምህ ምንም ምንም አልያዘም። እንደ ሐዋርያት በልዩ ልዩ የተጌጠ ልብስን አለበሰ። ቆዳንም ጨርቅንም የፍየልህ ሌጦንህ እንደለበሱ እንደ እንጦንስና እንደ መቃርስ እንደ ሌሎቹ መነኮሳትም አለበሰም። ዓለምህ በውስጡ ያላቸው ሁሉ ጣለህ እንጂ እንጀራን ይበላ ዘንድ አልፈለገምም። እህልንም የጣፈጠ እህልን የዛፍ ፍሬዎችን የበረሃ ቅጠል ቅጠሎችን ይቀምስ ዘንድም አልወደደም። ውሃም ይጠጣ ዘንድ አልወደደም። በእጁ የሚይዘው በትርም ገንዘብ ያደርግ ዘንድ አልፈለገም። ለጸሎት የሚቆሙበት ቦታ ቢሆንም መቋምም አልያዘም። ቀጥሎ ብሎ ይቆማል እንጂ ለምግቡ የሚጠጋበት አላበጀም። እንጨት ተደግፎ ቢሆንም በድንጋይም ተደግፎ ቢሆንም ጥግም ይዞ ቢሆን አልቆመም። እንደ ምሰሶ እንደ ድንጋይ ሐውልት እጁን ዘርግቶ ይቆማል እንጂ በመጠረቢያም የማይለወጥ የነፋሳት ኃይልም የማይነዋወጠው የበጋ ፍሬም የደጋ ወርጭ የክረምት ዝናብም የማይበግረው አባታችን ገብረ መንፈስ ቅዱስ ይህ ነው። በእውነት አባታችን በመነቅነቅ የማይንቀሳቀስ ጽኑ ምሰሶ ነው። የበረሃ ሐሩር የማያስፈራው ነው። ስለ ትሩፋት ንጹሕ የሆነ የመርገድንና የጴዚዮን የሚባል እንቁ እንለዋለን። ለቅለቱም ስፔር የሚባል እንቁ እንለዋለን። የሚለው ሰው ታላቅ ጥቅም አለው። አባታችን እስከሚደክም ድረስ ያለ እረፍትም በማሌትና በሌሊት እየሰገደ እንደ ምሰሶ ተተክሎ ኖረ። የላቡም ነጠብጣብ ከሰማዕት ደም ጋር ተቆጠረ። አባታችን ገብረ መንፈስ ቅዱስ ተጋድሎ አበዛህ። ከነቢያት ከሐዋርያት ጋር ተዛመድክ፣ ከመላእክት ጋር ተወዳጀህ፣ ከእመቤታችን ማርያም ዘንድ ተወደድህ። ከጻድቃን ሰማዕታት ይልቅ አንተ ትመረጣለህ። ከኃላፊው ዓለም የራቁ ሕዋሳቶችህ ንዑድ ክቡር ናቸው። አሜን። 26ኛ ምዕራፍ። አስቀድሞ እንደ ምሰሶ ቁጥር ኖረ። ወዳልነው ነገር እንመለስ። ከእናቱ ማኅፀን ከወጣ ጀምሮ የሚጠልልበት ዛፍም የሚጠጋበትም ዋሻ በሌለበት በበረሃ ራቁቱን ቆመ። እንደዚሁ እስከ ዕለተ ሞተ ድረስ ራቁቱን ኖረ። ገዳማዊ የሚለብሱትም ከጽንፍህ የሚታጠቁትን ማቅም አልለበሰም። የእህልህ የማር የወተትም አትክልትም የፍሬ ገዳማውያን የሚመገቡትን የቅጠላ ቅጠል ጣዕሙን ቢሆን አያውቅም። ጨውም ሳይቀር ከብዙ ጊዜ በኋላ ተጋድሎ ሲፈጽም እግዚአብሔር ስለ ንጉሱ ክብር ድባብ ወደሚዘረጋ ለአባታችን የብርሃን ድባብ ዘረጋለት። ንጉሱም የፀሐይ ሐሩርም እንዳያቃጥለው ለአገልጋዮቹ ድባብ ዘርግተው ከኋላው ይከተሉታል። በሚንቀሳቀስበትም ጊዜ አገልጋዮቹ ድባብህን ይዘው ይሮጣሉ። በቆመበትም ቦታ ያለ ድባብህ ይቆማሉ። እንዲህም የመላእክት ሰራዊትም ለአባታችን የብርሃን ድባብህ ይዘረጉለታል። ዝናብህም የሚዘንብበት ጊዜም እንደ ጠብታ ስንኳን ሰውነቱ አታርፍም፣ እንደ ተጌጠህ ቤትም ይሆንለታልና። አባታችን ገብረ መንፈስ ቅዱስ የነበረበት ቦታ እንደደረቀች ቦታ ጊዜ ይችን ቦታ በኃጢአቴ ደረቀች አነሳታለሁ ይላል። ዝናብም ወደ ጠገበባት ቦታም እልፍ ባለ ጊዜ ያችም የደረቀባት ቦታ ትርሳለች። ፍጥረታት ሁሉ ለአምላኩ እንደሚገዛ ተገዙለትም። ወንድሞቼ ጌታችን ኢየሱስ ክርስቶስ በምድር ላይ ከአባታችን ገብረ መንፈስ ቅዱስ ያደረገለት ድንቅ ስራው እዩ። ቃል ኪዳኑም እንደሰጠው ከምድር ነገስታት ሀብትም የሚበልጥ ታላቅ ብርሃን እንደሰጠው እዩ። በሞቱም ጊዜም አይደለም በሕይወት ስጋ ሳለ ነው። በስጋ አባት ፋንታ በወለደ አባት ሆነው ከምድራዊና ፋንታ እመቤታችን ድንግል ማርያም እናት ሆነችው።
ዘመድ ወገን ፋንታ ነቢያት ሐዋርያት ዘመድ ወገን ሆኑትም። በምድር እንዳሉ ሽማምንትም ፋንታ የመላእክት አለቆች ይታዘዙለታል፣ እንደ ንጉሥ ያከብሩታል። በወንድና በሴት አገልጋይ ፋንታ 40 መላእክት ይላላኩለታል። በምድራዊ ቤትም ፋንታም ሰማያዊ የሚመስል የብርሃን ድንኳን ተከለለለት። በምድራዊ ልብስ ፋንታ እንደ ልብስህ የሚሞቅም ጸጉርም በሰውነቱ ሁሉ በቀለለት። በበጎም መዓዛ ፋንታ ከሽቶ ሁሉ እንደሚበልጥም እንደ ጥቅምት ወር ጽጌረዳ የሚወደድ መዓዛ ተሰጠው። በከበሩ የነገስታት ዙፋኖች ፋንታ ፀሐይ፣ ጨረቃ፣ ከዋክብትም ከሰማይ በታች ከምድር በላይ እንደሚኖሩ ከምድር በታችም ከሰማይ በታች የሚኖሩ ዘንድ ሰረገላ ተሰጠው። የጦር ፈረሶችን የሚጋልቡ የንጉሥ ጠላቶችን ማርከው ለጌታቸው እጅ መንሻ አድርገው ለሚያቀርቡበት ኃይለኞች አርበኞች በሆኑ ጭፍራ ፋንታ አባታችን በኤልያስ ሰረገላ ተጭኖ የሚወርጋበትን ጦርና ጋሻ ይዞ ይኸውም መሰላል ነው። ሳጥናኤልን ከሰራዊቱ ዋጋ ወጋው። ከእጁም ብዙ ነፍሳትን ማርኮ ከሲኦል በረሃ ወጣቸውም። አባታችን ገብረ መንፈስ ቅዱስ ምድራውያን በሰማይ ዘንድ እንዲህም ከፍ ከፍ አለ። በከበረ በውኑ ከምድር ነገስታት ሁሉ እንደዚህ ያለ ክብር ያገኘህ ሰው አለን? በመልአኩ ክንድ አንድ ወይም ሁለት ወይም ሶስት ክንድ ይኸውም በሰው ክንድም 144 ክንድ ነው። በዚህ ዙፋንህ የሚደረግ አለ። የእሳት መብረቅህ የተጎናጸፈ በመላእክት በሆኑ ያያቸው ዘንድ በእጆቹ ይዳስሳቸው ዘንድ ለሰው ልጆችም አይቻለውም። ሁለመናቸው እሳት ነውና ግርማቸው የሚያስፈራ ነው። አባታችን ግን አይፈራቸውም። እንደነሱ ንጹሕ ነውና ከብርሃን ሰረገላ ተሸክመው ያሳርጉለታል። ወንድሞቼ ሆይ እሱ ደግ እንደኛ ሰው ነው። እንደምንታወው እንደምንታመምም ይታመማል። እንደኛ ደካማ ስጋ ለብሷል። እንዲህ በአይነት ልዕልናው ክብር በምን አገኘ? በድህነትህ በንጽህና በቅድስና አይደለምን? እኛም እንደ እርሱ ሕይወትን የዘላለም ሀብት እናገኝ ዘንድ የድነት ንጽህና ገንዘብ እናድርግ። የጌታ ወንድም ያዕቆብ ባለጸጎችን ሲከሳቸው አሁንም እናንተ ባለጸጎች ኑ ስለምታመጣባችሁ መከራ ዋይ ዋይ እያላችሁ አልቅሱ እላችኋለሁ። ነቅዟል፣ ልብሳችሁ በብል ተበልቷል፣ በወርቃችሁና በብራችሁ ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ስጋችሁ እንደ እሳት ይበላልም ብሎ እንደተናገረ። ስለዚህ አባታችን ገብረ መንፈስ ቅዱስ ከዚህ ዓለም ባለጠግነት ሸሸ ራቀህ። በእውነት ባለጸጋ ስለ ጎሰቆልን ነው። እግዚአብሔር ያቃጥል፣ መድኃኔዓለም ገብረ መንፈስ ቅዱስ ያቃጥሏቸው። ስለዚህ አባታችን ገብረ መንፈስ ቅዱስ ከዚህ ዓለም በጣም ባለጠግነት ሸሸ ራቀ። በእውነት ባለጸጋ ስለ ጉስቁልና ያለቅሳል፣ ተድላ ደስታው በምድር ላይ ፈጽሟልና። ነቢዩ ኢሳይያስ ብሩህ እሳትም ሆኖ ይበለዋል እንዳለ ከነገስታት ከመኳንንትም እንዲህ ያለ ባለጸግነት አያችሁን? ባለጠግነታቸው ጠፊ ኃላፊ ነውና፣ የአባታችን ግን ባለጠግነቱ ክብሩ የማያልፍ ነው። ነቢዩ ዳዊት ከራስ እስከ ጺሙ እንደሚፈስህ እንደ አሮን ጺምህ በልብሱ ወደ ረቢያም እንደሚወርደው ሽቶ ነው እንዳለ በእውነት አባታችን ገብረ መንፈስ ቅዱስ ጺምም እንደ አሮን ጺምም ረጅም ነው። የፊቱም ቅላትም እንደ ሮማን ሽቶ ያል ነው። በክህነቱም ክብር ነው። ማርያም ካንተ እረፍት በጌታ ማርያም እንተ በፍረትም በጌታችን በኢየሱስ ክርስቶስ ላይ እንዳፈሰሰችው ሽቶ ነው። ከፊቱም በብርሃን ይወጣ ነበር። በጽዮን ተራሮች ላይ እንደሚወርደው ጠልም እንዲሁ አባታችን ከጺሙ እስከ እግሩ ድረስም ይወርዳልም። የአባታችን የመዓዛው ሽታ እንዲህ ነው። መምጣቱም ሳያዩት በመዓዛው ከሩቅ ይታያልም። ምዕራፍ 27ኛ ምዕራፍ። ከዚያ በኋላ እግዚአብሔር አባታችን ገብረ መንፈስ ቅዱስም መጋቢት 27 ቀን ወደ ቤተ ክርስቲያን ሄዶ ስጋው ደሙን ያዘጋጅ ዘንድ አዘዘው። ለእስራኤል ልጆች በግብጽ ምድርም የተሰራ ሕግንም ይጽፍ ዘንድም የፋሲካ በግን በማረድ ለሐሙስ ማታ እንዳደረገውም የሞቱን መታሰቢያ ያደርግ ዘንድ አዘዘው። በማግስቱም እርሱ ራሱን የፋሲካ በግ ሆነ፣ በአይሁድ እጅም መስዋዕት ሆነ። ጳውሎስም እናንተ ስጋው ደሙን ለመቀበል ለአዲሱ ቡሆ ትሆኑ ዘንድስ አሮጌውን እርሻ አስወግዱ እንዳለ በኦሪት መስዋዕትም በወንጌል መስዋዕትም መካከል ልዩነት እንዳለ ለማጠየቅ በቤተ ክርስቲያን አጯትም። ጌታ ለደቀ መዛሙርቱ ይህን ህብስት ስትበሉ ይህንን ጽዋ ስትጠጡ የሞቴን መታሰቢያ አድርጉ አላቸው። እንደዚሁ አባታችን ገብረ መንፈስ ቅዱስ ከሌሎቹ ስውራን ቅዱሳን ጋር ስጋው ደሙን ያዘጋጅ ዘንድ አዘዘውም። ከዚያ በኋላ አባታችን ገብረ መንፈስ ቅዱስ በጌታ እንዳዘዘው ከሁለቱ ቅዱሳን ጋር ተነስቶ ሄደ። የአንዱም ስሙም ፍሬ ቅዱስ የሁለተኛው ስሙ ዘርአ ብሩክም ይባላል። ሶስቱም አባቶች ወደሚወደው ወደ አባ ዮሐንስም ገዳም ደረሱ። ከዛ በፊትም የመጠየቅ ልማድ ነበራቸውና ገዳም አባ ዮሐንስም ለአባታችን ገብረ መንፈስ ቅዱስ ባየው ጊዜ ፈጽሞ ተደሰተ። አባታችን ወደ እኔ መምጣትህ በደህና ነውን ብሎ የነገራቸውን ሰላምታ ሰጠው። አባታችን አባ ዮሐንስም ለምን ስራ ፊትስ ሆነህ ቆመሃል? በውስጧ ስርዓተ ቁርባን እንደሚፈጽም ዘንድ ወደ ቤተ ክርስቲያን ሂድ፣ እግዚአብሔር አዟልና አለው። ገዳማዊ አባ ዮሐንስም ለአባታችን አባቴ ሆይ የሀገሩ ሰዎች ባዩ ጊዜ ይዘባበቱብኛል። እሱ የገዳማዊ ሰው ሲሆንህ በጾም ወራትም ከበዓቱ ለምን ወጣ ይሉኛል። በእኔ ምክንያት ይሰነካከሉብኛል። በዚህ ቦታ የዓለም ሰዎች ይኖራሉና ለመግባትህ መጨነቅ ይሆናልና የንጉሱ መንገሻ ከተማ ናትና አለው። ስለዚህ ገዳማዊ አባ ዮሐንስም ወደዚህ መሄድም ፍራ። አባታችን ገብረ መንፈስ ቅዱስ በአባ ዮሐንስ በቀኝህ በኩል ባለው መንገድ ወርደህ ፈጥነህ ግባ፣ ሰዎቹ እንዳያዩህ እግዚአብሔር ይሰውርሃል አለው። አባ ዮሐንስም የአባታችን ነገር በሰማ ጊዜ ፈጥኖ ወረደ እንጂ አልተጠራጠረም። አባታችን እንደነገረው በዚያ ብዙ ሰዎች ተሰብስበው ሳለ ያየውም ሰው አልነበረም። ሳያዩትም ገባ። ገብቶም አባታችን ገብረ መንፈስ ቅዱስ ፍሬ ቅዱስም ዘርአ ብሩክም ከዚያ አገኛቸው። በሰው እጅ የተሰራ የምድራዊት ቤተክርስቲያን መገልገያዋ መብራቶችም ሰረገላዋ ስራዋ ከመሬት እስከ ጣራ ደርሳ ያለውን ማዕዘኖቿ ምሰሶቿን የቆመውን ስራዋ ሁሉ ተነሳ፣ ጨለማ ተወገደ። በምድር ላይ የሚመስል የሌላ ብርሃን ድንኳን ተተከለ። በቅዳሴ ጊዜ የሚገባ የወርቅ ጸሎት፣ የወርቅ ጽዋ፣ የወርቅ አርፍ መስቀልም ማፈድ ለቁርባን ስርዓት የሚገባው ሁሉ ከሰማይ ወረደ። ምንም ምንም የቀረ የለም። በሐር ፈትል የተሸለመ በወርቅ የታሸበ እንደ አሮን ወርቅንም ያለ መጋረጃ ተጋረደ። መልኩ እንደ ምድራዊ ወርቅ አይደለም፣ በዓይን የሚታይ በእጅ የማይዳሰስ ነው እንጂ መልአኩ የሚያስደንቅ ስራውን የሚያንጸባርቅ ነው። ዳግመኛም ለቅዳሴ የሚሆን ልብስም ተክህኖ ወረደ። ዳግመኛም በወርቅ ምሰሶ ከአውሎጊያን ጋራ የሕይወት ህብስትን ወረደ። የወይንም ጽዋ ሞልቶ ወረደ። በጌታችን በኢየሱስ ክርስቶስ በእናቱ ስም በሶስት ድንጋይ ቤተ ክርስቲያን ሰርቶ ከፈጸመ በኋላ የደቀ መዛሙርቱ ጋር እንደቀደሰ አባታችን ገብረ መንፈስ ቅዱስም ስርዓቱ ሁሉ ከተፈጸመ በኋላ ለቅዳሴ ተሰየመ። በጌታ በኢየሱስ ክርስቶስ ያንን ጊዜ ልብሱ ተክህኖን እንደለበሰ በአባታችን ገብረ መንፈስ ቅዱስ ልብስ ተክህኖ ለብሶ የዓለም ኃጢአት የሚያስተሰርይ በግ ክርስቶስ ለመስዋዕት ተዘጋጀ። ፍሬ ቅዱስም ይረዳው ነበረ። ዘርአ ብሩክም በድቁና ያገለግል ነበር። አባታችን ገብረ መንፈስ ቅዱስ ሁሉ በተዘጋጀ ጊዜ በእግረ ሕሊና ተመላለሰ። የዚህን ዓለም ስራ ለማከናወን በሚሮጥ በእግረ ስጋ አይደለም፣ ንጽሕት ክብርት በሆኑ እጆቹ ስጋው ለመዳሰስ ቀረበ። ኃጢአት በሚሰሩ እጆች አይደለም፣ ክቡር ስጋው የሚፈትህ ንጽሕት ክብርት በሚሆኑ እጆቹ ነው እንጂ። የእናቱን ቤት የተባለች ቤተ ክርስቲያን ይህችውም ከሰማይ የወረደች የአዲሱ ኢየሩሳሌም ናት። በመሰዋው ላይ ሆኖ በበግህ ወልድም እግዚአብሔር የሚሰዋበት አዘጋጀ። በእጁም በያዘው ጊዜ ክርስቶስ ስጋ ሆነ። ኪሩቤል በመሰዋው ዙሪያ መብራት በሚያበሩበት በክንፋቸው እያርገበገቡ ቆሙ። እሱም በምድር ያለች የመላእክት ሰረገላ ናትና እሱ በሰማይ ያለ የመስዋዕት ሰረገላ እንደሆነ እግዚአብሔር በሰረገላው የሰማይ እንዳለ ስለዚህም አለና ሁሉ አዲስም አዲስም ዮሐንስ አቡልቀለምሲስ ምስጢርም እንዳለ ሁሉም ተፈጸመ እንጂ። 28ኛ ምዕራፍ። ወደ ስርዓተ ቅዳሴው እንመለስ። ንዑድ ክቡር የሆነ እጆቹም ስጋውን ደሙን ለማክበር ተዘጋጁ። ዓለምን ሁሉ በእጀ የተያዘ ዓለምን ሁሉ በእጁ የያዘ እግዚአብሔር በብሩህ ነው። አሜን። ተቀዳሚ ተከታይ የሌለው የጌታ መድኃኒታችን ኢየሱስ ክርስቶስ ብሩህ ነው። አሜን። ጰራቅሊጦስ መንፈስ ቅዱስ ብሩክ ነው። አሜን አለ። ከዚያ በኋላ የጳውሎስን የጴጥሮስን መልእክት የሐዋርያት ሥራ አነበቡ።
ከዚያ በኋላ አባታችን የዮሐንስ ወንጌል ከሰማይ የወረደ የሕይወት እንጀራ እኔ ነኝ የሚለውን በወልድ ያመነ የዘላለም ሕይወት አለው እስከሚለው ድረስ አነበበ። ያነበበው በምድራዊ መጽሐፍ አይደለም፣ ከሰማይ በወረደች መጽሐፍ ነው እንጂ። በዚያን ሰዓት ታላቅ ግርማ ሆነ። የበግ ክርስቶስን መስዋዕት ያዩ ዘንድ መላእክት ወርደዋልና። የክብር ባለቤት ይህ ማን ነው? በወዳጁ በአባታችን በአቡነ ገብረ መንፈስ ቅዱስ እጅም የተሰዋ በግ በክርስቶስ ነው እንጂ። በቀንዶቹ በሳቤቅ ተይዘው የታየ የይስሐቅ የተቤዘው በግ ይህ ነው። ዳግመኛ ነቢዩ ኢሳይያስ ስለ እርሱ እንደ በግም ለመታረድ መጣ ብሎ የተነገረለት እውነተኛ በግ ይህ ነው። በዚያን ጊዜ አባታችን ገብረ መንፈስ ቅዱስ ፊትም እንደ ነጭ በግ ሆኖ ታየው። በእጆቹ በያዘው ጊዜ ግን ህብስት ሆነ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ያደረገው ዘንድ አቤቱ ጌታዬ ሆይ በዚህ ህብስት በዚህ ጽዋ ላይም መንፈስ ቅዱስ ትልክ ዘንድስ እለምንሃለሁ ማልድሃለሁ ባለው ጊዜ መለኮታዊ ኃይልም የተዋህደው ሲሆን ራሱን በህብስትና በወይንነት ገለጸ። ቅዱስ ሥጋውን ክቡር ደሙ ወደሚሆን ይለውጥ ዘንድም አባታችን ገብረ መንፈስ ቅዱስ ሥጋውን ደሙን ለማክበር በቀረበ ጊዜ ያንን ጊዜ ሰማያዊ አባቱ በካህን ገብረ መንፈስ ቅዱስ እጅ የልጁን መስዋዕት ያይ ዘንድ ወደ ታችም ተመለከተ። ዳግመኛም የመንፈስ ቅዱስ ጸጋ ላክልን ባለው ጊዜ ያንን ጊዜ ጰራቅሊጦስ መንፈስ ቅዱስ በነጭ ርግብ አምሳልም ከዙፋኑ ወረደ። በብርሃናዊ በሆነ በክንፍ የሚጋርድ ዘንድም በመሰዋው ዙሪያም ረበረበ። ኪሩቤል በጌትነቱ ዙፋን የማይዳሰሰው አባታችን ሲያርደው ሲያወራርደው ባየው ጊዜ አደነቀ። ሱራፌልም ያለ ጉጠት እሳቱን ሲፈታተኑ ባየ ጊዜ እጅግም ደነገጠ። በእውነት አባታችን ገብረ መንፈስ ቅዱስም ንጹሕ በግ ክርስቶስም አረደውም አወራረደውም። ስለ ኃጢአታችን ማለደው። ስርዓተ ቅዳሴውን በፈጸመ ጊዜ የዘላለም ሕይወት የሚሆን የቅዱስ ሥጋው ክቡር ደሙን ተቀበለ። ዳግመኛም ለሚረዳው ለአባ ፍሬ ቅዱስም ቅዱስ ሥጋውን ክቡር ደሙን አቀበለው። ለእኛ ተስፋ ሊሆን አባታችን ካረፈ በኋላ የሆነው ሁሉ ይነገር ዘንድ በሚስጥር እንዳየ ለምስክርነት የመጣ ገዳማዊ ቀሲስ ዮሐንስም ሥጋው ደሙን አቀበለው። አባ ዮሐንስም ክቡር ደሙን በተቀበለ ጊዜ ጎሽ ጎሽ ጠጅ እንደ ጠጣ ሰው በተስፋ ተሞላ። ሰውነቱን ሁሉ በጸጋ መንፈስ ቅዱስ ከበረ። መዓዛው የሚወደድበት ነገርም የሚወደድ ሆነ። ከዚያ በኋላ በመቀበልህ የሚገባቸው ሁሉ ሰጠ። በምስክርነት ከተጣራ ከቄሰ ዮሐንስ በቀር ወደኛም የመጣ የለም። መጥምቀ ዮሐንስም በዮርዳኖስ ወንዝም ሰማይ ተከፈተ። መንፈስ ቅዱስ በነጭ ርግብ አምሳልም ወረደ፣ በራሱ ላይም ተቀመጠ። የምወደው የምወልደው ልጄ ነው የሚላችሁን ስሙት የሚል ቃልም ሰማሁ ብሎ እንደመሰከረ መጢፎጲሊ ካህንም ወልደ እግዚአብሔር ደቀ መዛሙርቱ ይህን ስለተደረጉ የሞቴን መታሰቢያ አድርጉ አላቸውም። ይህንን አብነትን በማድረግ አባታችን ገብረ መንፈስ ቅዱስ በግዕ ክርስቶስን ይሰዋ ዘንድ ተዘጋጀ። የመታሰቢያውን አድርጉ ማለቱ ካህኑ ስጋውን ሲያቀብል የክርስቶስ ቅዱስ ስጋው እንሆ ይላልም። የሚቀበለው አሜን ይላል ይበልም ይላልም። አሜን ማለት በእውነት ያለ ሐሰት የክርስቶስ ስጋ ነው ማለት ነው። በዚያን ሁኔታ በየቀኑ የሞቱ መታሰቢያ ያደርጋልም። በዚያን ትንሣኤውን ዕርገቱን ዳግመኛም ወደዚህ ዓለም ለፍርድ መምጣቱን ያስባልና ትህትናውም ዛሬ እስከ ዓለም ፍጻሜ ድረስ ክቡር ደሙን ቅዱስ ስጋውን ተቀበለን እያለ እናስበው ዘንድ ትናንት አባታችን የተሰዋ ዛሬም መከራ እንዳላገኘው ሆኖ እናገኘዋለን። በንጹሕ ካህን እጅም የሚሰዋ መስዋዕትን የመድኃኒታችን ኢየሱስ ክርስቶስ የሞት መታሰቢያ ይህ ነው። መንፈስ ቅዱስ በነጭ ርግብ አምሳል እየታየ በግልጽ ከወረደለት አባታችን ከመንፈስ ቅዱስ በቀር ንጹሕ ማን ነው? ያየውስ አባታችን ብቻ አይደለም፣ በዚህ ያሉት ሁሉ አዩአትም እንጂ መሰከሩለት እንጂ። ወንጌላዊ ዮሐንስ ያየውን የሰውን እንመሰክራለን እንዳለ በጌታ በኢየሱስ ክርስቶስ ደብረ ታቦርትም ወጥቶ በብርሃነ መለኮትን በገለጸ ጊዜ ነቢያት ሐዋርያት ለምስክርነት እንደተመረጡ የመረጥኩት ልጄ ይህ ነው የሚልም የአብ ቃልም እንደሰሙ ስለዚህ ትምህርቱ ያማረ ጴጥሮስን በመመስገኛው ቦታ ከእርሱ ጋርም ሳለ ሰማን እንዳለ እኔ ብቻ ሰማሁ አላለምም፣ እኛ ሰማን አለ እንጂ። የመጽሐፍ ነገር ሁለት በሁለት በሶስት ምስክር ይጸናል እንዳለ እንደዚሁ አባታችን ገብረ መንፈስ ቅዱስ የሚወደው አባት ዮሐንስ የታመነ ምስክር ሆነ። መንፈስ ቅዱስ በነጭ ርግብ አምሳልም ከሰማይ ሲወርድለት እኛም አየን። ይኸውም በተቀደሰው ስፍራ ከእሱ ጋርም ሳለን ነው። ያለ ፍርሃት ሕያው ሆኖ እየነው። የሰዋው የአባታችን ገብረ መንፈስ ቅዱስ ይህ ነው። እጁ እንደ ጉጠትም ጣቶቹም እንደ ሾተል ሆኑ። ንዑድ ክቡር ካህን አባታችን ስጋው በየጥቂቱ ለያየ፣ ደሙን በመሰዋው ላይ ፈሰሰ። አስቀድመን እንደተናገርነው ከእሱ ጋር የነበሩትን ተቀብሎ አቀበላቸው። አሜን። 29ኛ ምዕራፍ። ስርዓተ ቅዳሴው ከተፈጸመ በኋላ በቁርባነ ጊዜም ሕዝቡ ወደ አሉበት ወጥቶ ለሚገባቸው ሰዎችም ስጋው ደሙን አቀበለ። ይህንም ከፈጸመ በኋላ እግዚአብሔር ለዘላለማዊ የሕይወት ብርሃን ነው የሚለውን እስከ መጨረሻው ድረስም ደገመው። መልክዓ ጸዲቅ በሐዲስ ኪዳን መስዋዕትም አምሳለ ህብስቱን የወይንን ከሰጠው በኋላ አብርሃም እንደባረከው አባታችንም ባረካቸው። ከዚያ በኋላ ዲያቆኑ ዘርአ ብሩክም በምስራቅም በኩል የአባታችን ቀኝ ቆሞ ከፍ ባለ ድምፅም ስጋው ደሙን ተቀብለን እግዚአብሔር እናመሰግነዋለን የሚለውን እስከ ፍጻሜ ድረስ ተናገረ። ካህኑ አባታችን ገብረ መንፈስ ቅዱስም ፊቱን ወደ ምስራቅ መልሶ ቆመ። በታላቅ ድምፅም ሊያዜም በወደደ ጊዜ የስጋው ደሙ ርጅና ከለከለውም። ጌታ በወንጌል መንፈስም ይፈልጋልና ስጋ ግን ይደክማል እንዳለ፣ ስለዚህ በትሑት ቃልም አንደበቴ እግዚአብሔር ምስጋና ይናገራል። ስጋው ደሙ ፍጥረታት ሁሉ ቅዱስ ስሙን በዚህ ዓለም ያመሰግናል እንዳለ በምድር ላይ የሚመስለው የለም። የሚያንጸባርቅ የወርቅ ጸበል የወርቅ ጽሕል ይዞ ሶስት ጊዜ መላልሶ እንዲህም ባለ ጊዜ ዲያቆንም ዘርአ ብሩክም የወርቅ ጽዋን ይዞ በሚያስደንቅ ዜማው እያሰማ ሶስት ጊዜ አቡነ ዘበሰማያት አለ። ካህኑ አባታችን መጋረጃውን ገልጦ ወደ መቅደሱ ገባ። አባታችን ደቀ መዛሙርቱን እንደባረካቸውም አባታችን ካህናቱንም ባረካቸው። በታቦቱ ፊትንም ቆመ። ካህኑም አባታችን ከዲያቆኑ ጽዋውን ተቀብሎ ለሚረዳው ቄስም ለፍሬ ቅዱስም ሰጠው። ዲያቆኑም ዘርአ ብሩክም ጽዋውን በክብር ተቀብሎ አኖረው። ይህም ስራ ከተፈጸመ በኋላ ምስክርነት ከዚያ የቆሙት ሰዎች እያዩትም ወዲያውኑ ሁለት ተሁሉም ተሰወረ። ምንም ምንም የታየ የለም። አባታችን ዮሐንስም ብቻውን ቀረ። የተከተለውስ የብርሃን ድንኳንም ተነሳ። የብርሃን መጋረጃው ማህፈ ጽድም የጸዳሉንም ጽዋ ተነሳ። መሶበ ወርቁንም ከአውሎጊያን ጋራ ከሰማይ ሲወርድም ታየ እንጂ ሲያረግም ግን ያየው የለም። ከዮሐንስ በፊት እንደ ሸረሪት ድርም ተገፈፈ እንጂ የሆነውም አላወቀም። ከጥቂት እልፍ ብሎ ለዲያቆን ዘርአ ብሩክ ልብን ደስ የሚያሰኝ መዓዛ ድንቅ የሆነውን መልአኩ እንደባረከው እንደ እምቦሳ የነጭ የሆነ አውሎጊያን በእጁ ይዞ አየም። አባታችን ገብረ መንፈስ ቅዱስም የሚወደው አባ ዮሐንስም ባየው ጊዜ እቀበለው ዘንድ በእጁ ካለው አውሎጊዮን አትሰጠኝምን አለው። ዲያቆኑ ዘርአ ብሩክም አባ ዮሐንስም እቀበለው ዘንድ ስጠኝ ስላለውም ፈገግ አለ። አንተ በሰው እጅ የተሰራ ምድራዊ ምግብ ትመገባለህና አይገባህም አለው። ከዚያ በኋላ ዲያቆኑ ዘርአ ብሩክም ተሰወረ። አባ ዮሐንስም በልታቶም እንደሆነ አላየም። አውሎጊዮን ይዞን አየ እንጂ። አባ ዮሐንስ የቤተ ክርስቲያንን ስርዓቷን ወደ ቀድሞ ስርዓት እንደተመለሰ ባየ ጊዜ አባታችን ገብረ መንፈስ ቅዱስ እንደወጣ አውቆ እሱም ሰው ሳያው ወጣ። ከዚያ ጥቂት እንደሆነ ወደ በዓቱም ሲደርስም ፈጽሞ መሽቶ ነበር። ዳግመኛም አባታችን አቡነ ገብረ መንፈስ ቅዱስ አብረውት ከደቀሱት ከአባ ፍሬ ቅዱስና ከዘርአ ብሩክ ጋርም በመንገድ አየው። ስላያቸውም ደስ አለውም። አባቶቼ ወዴት ትሄዳላችሁ? ከማንስ ቤት ታድራላችሁ? አላቸው። እገሌ በተባለ ደብር እናድራለን አሉትም። እግዚአብሔር አዞናልና። አባ ዮሐንስም ነገራቸው። ነገራቸውን ሰምቶም አደነቀ። እነሱም አድንቀው ከተሰወሩበት ከእናቱ ማህፀን ጀምሮ በተመረጠው በአባታችን ገብረ መንፈስ ቅዱስ የእግዚአብሔር ጸጋ ስላገኘ እያደነቀ ወደ በዓቱ ገባ። በእውነት ክህነቱ ያማረ ካህን ነው። በስጋውና በህብስቱ ያለበትም እሱ ያዩ ዓይን ክብሮች ናቸው። እርሱ የሳሙ ከንፈሮች ንዑድ ክቡራን ናቸው። ትምህርቱ የሰሙ ጆሮችም ንዑድ ክቡራን ናቸው። መዓዛው ልዩ ልዩ የሆነ ርሄ ከሚባል ሽቶ ይልቅ የሚወደድ መዓዛው ያሸተቱ አፍንጮች ንዑድ ክቡራን ናቸው። ከእነሱ ጋር የተነጋገረ አፍ ንዑድ ክቡር ነው። እሱን የዳሰሱ እጆች ንዑድ ክቡራን ናቸው። በእሱ የተባረኩ ጣቶችም ንዑድ ክቡራን ናቸው። በእሱ ጋር የተመላለሱ እግሮችም ንዑድ ክቡራን ናቸው። በእጁ ቅዱስ ሥጋውን ክቡር ደሙን የተቀበሉ ከንፈሮች ንዑድ ክቡራን ናቸው። በእጁ የተፈተቱ ህብስትን ያላመጡ ጥርሶችም ንዑድ ክቡራን ናቸው። ከእሱ ጋር የተነጋገሩ ልሳኖችም ንዑድ ክቡራን ናቸው። ስጋውንና የተናገረ ገድሉን ስጋውን ምስጋናውን የተናገረ ገድሉን የጻፈ ያጻፈ ንዑድ ክቡር ነው። ከሱ በኋላ በሱ በፊትም የነበሩ ነቢያት፣ ሐዋርያት፣ መምህራን እንደበሉ ምድራዊ እንጀራ የበላ አይደለም። በዓይኖቹ ሕያው ሆኖ እያየ በእጁ አከናውኖ ሕይወት የሚሆን የእግዚአብሔር ልጅም ስጋው በላ እንጂ በነቢያት የተመገቡት ህብስት ግን የስጋ ምግብ ነው። መልአኩ ለነቢያት ለነቢዩ ኤልያስም ህብስት መና እንደሰጠው በዚያን ህብስት ኃይልም 40 ቀን 40 ሌሊት እንደተጓዘ ለዕዝራ ሱቱኤልም መልአኩ ቅዱስ ዑራኤል ጥበብን የሚገልጽ የእሳት ጽዋን በጠጣሁ ጊዜ በዚህ ህልም ሳይበላ ውሃ ሳይጠጣ መጽሐፍትን እየሰበሰበ 40 ቀንና 40 ሌሊትም እንደቆየ አልሰማህምን? በጌታ በሰርግ ቤትም በስድስቱ ጋኖችም ውሃ ሞልቶ ወደ ወይን ለወጠ። የቀመሱትም ሰዎች እንደሚያደንቁ ድረስ ጣፋጭ ሆነ። ይህንም የእግዚአብሔር በስጋው በስጋ ስራ የሰራው አይደለም፣ በመንፈስ ስራህን ነው እንጂ። አዲስ ወይን ጣፋጭ ስለሆነ ከጥጋብም በኋላ ይጠጡታልም። ይህን አባታችን ገብረ መንፈስ ቅዱስ ግን ለጥጋብህ እንደተቀዳ እንደ ቃና ወይን አይደለም። ነብዩ ዳዊት ስለዚህ ደምም ጽዋ በእግዚአብሔር እጅ ነውና ያልተቀላቀለበት የወይን ጠጅም ሞላበት። ከዚያ በኋላ ገላበጠው። ነገር ግን ከተላከው ከፈሰሰው የምድራዊ ኃጢአተኞች ሁሉ ይጠጡታልም። ዳግመኛ ጽዋ ጽኑዓን የሚረካ ነው ብሎ እንደተናገረ አባታችን በመሰዋው ላይ የወልድ እግዚአብሔር ደምህ እንደጠፈጠፈ ዳግመኛም ነብዩ ዳዊትም የሚያስደነግጥ የወይን አጠጣኸኝም አለ። የሚያስደነግጥ ወይም ምንድነው? ሐራዊ ለንጊኖስም በጦር በወጋው ጊዜ ከቀኝ ጎኑ የፈሰሰው የክርስቶስ ደም ነው እንጂ ለሚያየው ሰው አይኑ የከፋ ኃይለኛ ነጸብራቅ የሚወረወር መብረቅ ሴጣናትን የሚያስደነግጥ የእውነት የሚያስደነግጥ ወይን ነው። ንጹሕ ካህን አባታችን ገብረ መንፈስ ቅዱስ የቀዳው የወይን ለተጠሙ ሰዎች መጠጥ የሚሆን በእውነት የሚያረካ የወይን ነው። አባታችን ገብረ መንፈስ ቅዱስ ጸሎቱ በረከቱ በልጆቹና በመላው ሕዝበ ክርስቲያኑ በቅዱስ ገብርኤል ማህበር ካሉት ከኔ ከዓመተ ሥላሴ ከነ ቤተሰቦቹ ወልደ መርቆሬዎስ ከነ ቤተሰቦቹ ወለተ አብ ወለተ ወተንሥእ ወለተ ጊዮርጊስ ሀብተ ገብሬ ገብረ ኢየሱስ ፍቅርተ ማርያም ወለተ መስቀል ወለተ ማርያም ከነ ቤተሰቦቿ ወለተ ብርሃን ከነ ቤተሰቦቿ ወልደ ሥላሴ ወለተ አማኑኤል ወለተ ኪዳን ከነ ቤተሰቦቻቸው ወለተ አማኑኤል ከነ ቤተሰቦቿ ወለተ ሥላሴ ከነ ቤተሰቦቿ ብሬክስ ከነ ቤተሰቦቹ የሞተውን ወንድሙን ነፍሱን ይማርለት። ወለተ ማርያም ከነ ቤተሰቦቿ እህቷ ከነ ቤተሰቦቻቸው ወለተ ሥላሴ ወለተ ሥላሴ ወለተ ሥላሴ ወልደ ሰማዕት ወልደ ዮሐንስ ወልደ ጊዮርጊስ ከነ ቤተሰቦቻቸው ገብረ ኢየሱስ ፍቅርተ ገብሬ ተጠምቀ መድን እናቷ ወለተ መድን ከነ ቤተሰቦቻቸው ፍቅርተ ሥላሴ ፍቅርተ ሥላሴ ወለተ ሚካኤል ትዝታ ወለተ ሰንበት ሰብለ ማርያም ወልደ መቅደስ ማርያም ወለተ ሐና ከነ ቤተሰቦቻቸው አመረ ሥላሴ ከነ ቤተሰቦቿ ወለተ ኢየሱስ ስራተ ገብርኤል ወለተ ኢየሱስ ወልደ ሚካኤል ኃይለ ሚካኤል ኃይለ ገብርኤል ወለተ ገብርኤል ከነ ቤተሰቦቻቸው በቅዱስ ገብርኤል ማህበር ካሉት ከጧት እስከ ማታ ከሚያገለግሉት እህተ ጻድቅ ከነ ቤተሰቦቿ ሸዋጣይ ማሞ ሙሉ ኃይለ መስቀል ከነ ቤተሰቦቹ ሳራ ከነ ቤተሰቦቿ በጸሎትሽ አስቢ ከሚሉኝ ከዚህ ማህበር ካሉት ህዝበ ክርስቲያን በቅዱስ ገብርኤል ማህበር ካሉት ጋር ጧት እስከ ማታ ከሚያገለግሉ ህዝበ ክርስቲያን ጋር ለዘላለሙ ከመከራ ስጋ ከመከራ ነፍስ ይሰውረን ያድነን። አሚን አሚን። እኔ በገዳደሁ በተሳሳትኩት አባታችን አቡነ ገብረ መንፈስ ቅዱስ ሞልቶ ይቀበልልን። አሜን። ታምር የአባታችን ገብረ መንፈስ ቅዱስ ታምር ይህ ነው። የአባታችን ገብረ መንፈስ ቅዱስ ያደረገው ታምር ጸሎቱ በረከቱ ከኔ ከዓመተ ሥላሴ ከነ ቤተሰቦቹ ወልደ መርቆሬዎስ ከነ ቤተሰቦቹ በቅዱስ ገብርኤል ማህበር ካሉት በሀገራችን ኢትዮጵያ ጋር ለዘላለም ጸንቶ ይኑር አሜን። አንድ ሰው አንድ ጻድቅ ሰው በመታሰቢያው ታደርግ ዘንድም እንደነገራትም የአባታችን ገብረ መንፈስ ቅዱስን መታሰቢያ የምታደርግም ሴት ነበረች። ከዕለታት በአንድ ቀን ያችን ሴት የምትኖርበት መንደር ሰባት ልጆቿም ከገደል ስር ተሰብስበው ሲጨዋወቱ ሳለ የአባታችን ገብረ መንፈስ ቅዱስ መታሰቢያ የምታደርግ የዚያ ሴት ልጅም አብሮ ሲጨዋወት ያንን ጊዜ ከገደሉ ተንዶም ገድሉን ተንዶ ተጫናቸው፣ ገደላቸውም። ከእነሱም አንድስ እንኳን አልዳነም። የመንደሩ ሰዎች የሕፃናት ወላጆች በሰሙ ጊዜ በምድር ወድቀው ተንከባለሉ፣ መራራ ለቅሶን አለቀሱ። እነዚያ ሕፃናት የሞቱባቸው መጋቢት 3 ቀን በ3 ሰዓት ነው። የአባታችን ገብረ መንፈስ ቅዱስ መታሰቢያ ዝክር የምታደርግ የዚያ ሴት ልጅ ከሞተ ተነስቶ ከፀሐይ ሲገባ ወደ ቤቱ መጣ። እናቱን ባየችው ጊዜ በደስታ እልል አለችም። የመንደሩ ሰዎች ሁሉ በፍጥነትም ወደዛ ልጅም መጥተው በምን ነገር ተነሳ? በላያቸው ላይ ከተጫነባቸው ገደል እንዴት መውጣት ተቻለ? አሉ። ያ ከሞት የተነሳው ልጅ እኛ የሞትነው ሕፃናት ሁላችን የእሳት ነበልባል የሚመስል የሰማይ መልአክ ወደ ሰማይ ወሰዱን። የራስ ፀጉሩን ነጭ የሆነ ጉርማን የሚያስፈራ የሚያስደነግር በከበረ በታላቅ ሰውም ጋር ተገናኘን። ባየነው ጊዜም ሁላችን ወደቅን። ሁለመናውም ወር መብረቅህ ይመስል ነበር። የተከተሉትም የሰማይ ከዋክብትም ይመስሉ ነበር። ከሕፃናት ሁሉ እኔ ብቻ ለይቶ እጄን ይዞ መታሰቢያን ዝክሬን የምታደርግ የዛ ሴት ልጅስ ይህስ ሕፃን ለምን አመጣችሁ? ወደ እናቱ ይመለስ ዘንድ እኔ እወዳለሁ አላቸው። ያንን ጊዜም ወደ ተጫነን ገደልም አደረሰኝ። በመስቀል አምሳልም 3 ጊዜ ባረከው። ያንም ገደል ቀጥ ብሎ ቆመ። የሁላችንም በድንህ እንደ አመድ ደቆ አገኘን። ያንን ጊዜ የኔ በድን ብቻ ተነስቶ አንቺ ነፍስ እግዚአብሔር ወደ ስጋሽ ተመለሽ ብሎሻል አለ። ያንን ጊዜ ነፍሴም ወደ ስጋ ተመለሰች፣ እንደ ቀድሞ ጤነኛ ሆንሁኝ። ያቺ ገደል ወደ አንቺ እስክመለስ ድረስም ተደፈኛ አላትም። ያንን ጊዜ ፈጥና ተደፈነች። ቁመቷም እጅግ ረጅም ነው። እታች ለቆሙ ሰው የጫፏ አናት አይታይም ነበር። አንተ ልጅ ወደ እናትህ ተመለስ። እናትም እነሆ ልጅሽን ልኬልሻለሁ፣ እንደዚሁ አንቺም ከመከራ ነፍስ አድንሻለሁ በላት አለኝ። ያንን ጊዜ ከዓይኖቼ ተሰወረ። ኋላም ከሩቅ ስውር ኋላም ከሩቅ ስሜን ጠርቶ እንዲህ ለእናትህ ስሙ ማን ነው ባለች ጊዜ ገብረ መንፈስ ቅዱስ ነው በላት ብሎ ከኔ ተሰወረ። እኔም ወደ እናንተ መጣሁ አላቸው። እነዚያም የመንደሩ ሰዎች ነፍሳችን ስጋችን በእጃችን አደራ ሰጠን፣ ገንዘባችን ሁሉ ለአንተ ሰጠን፣ ከእንግዲህ ወዲህ መታሰቢያህን ዝክር እናደርጋለን እያሉ እንዲህም እየተጨዋወቱ ወደ ቤታቸው ገቡ። የዚያን መንደር ሰዎች በ3 ቀን መንፈቀ ሌሊትም ሲሆን ከልጆቻቸው ከሚስቶቻቸው ጋር ዕጣንህ መብራትን ይዘው ወደ ቤተ ክርስቲያን ገቡ። ዲያቆናትን፣ ካህናት፣ ዲያቆናት ሁሉም መብራትን አበሩ። ያንን ጊዜ እነዚያን ሞተው የነበሩ ሕፃናትም በእጆቻቸው መብራትም ይዘው እያመሰገኑ ከቤተ መቅደስም ወጡ። ከመንበረ ሙታንም የሚያነሳን የአባታችን ገብረ መንፈስ ቅዱስ በእውነት በእውነት ተአምር ሰሪ ነው አሉ። እንዲህም እያሉ እያመሰገኑ ከእናቶቻቸው ከአባቶቻቸው ጋር ተገናኙ። ቅዱሳን አድሮ በቅዱሳን አድሮ ድንቅ ስራ የሚሰራ ልዑል እግዚአብሔር እያመሰገኑ ወደ ቤታቸው አብረው ገቡ። አባታችን ገብረ መንፈስ ቅዱስ ጸሎቱ በረከቱ ከገዳማችን በሕዝበ ክርስቲያኑ ለዘላለሙ ተኔ ካመተ ሥላሴ በጸሎት ሳስቢ ከሚሉ በቅዱስ ገብርኤል ጋር ካለው ከወልደ መንቀሮስ ጋር ለዘላለሙ ይኑር አሜን። ሁለተኛ ታምር አባታችን ገብረ መንፈስ ቅዱስ ያደረገው ታምር ይህ ነው። በረከቱ ረድኤቱ ከኔ ካመተ ሥላሴ ወልደ መርቆሬዎስ ከነ ቤተሰቦቹ ከቤተሰቦቹ በቅዱስ ገብርኤል ማህበር ካሉ ከነ ቤተሰቦቻቸው ጋር ለዘላለሙ ይኑር አሜን። በአጼኒ ነአዳ ዘመን በመንግስት አንድ ልጅ ያላት አንድ ሴትም ነበረች። የዚያ ሴትም ልጅ በድንገት ታሞ ሞተ። እጅግም አለቀሰች። ልቧም እንደ እሳት ተቃጠለ፣ ነደደ። ከሐዘኗ ጽናት የተነሳ አንድ እንጨትም ቅራፊ ሆነች። አባታችን ገብረ መንፈስ ቅዱስ ላመነበት ሰው አመፀኛ ሆኖ አገኘችው። እግዚአብሔር ይመስገን። አባታችን ገብረ መንፈስ ቅዱስም ላመነበት ሰው መማፀኛ ሆኖ አገኘችው። ምዕመናን ተሰብስበው አባታችን ገብረ መንፈስ ቅዱስም ዝክራቸውን የሚጠጡበትን ማህበር ቤትም ወሰዷቸው። በዚያን ቤትም ጋን ተሰቅሎ አገኘችም። ይኸውም ለአባታችን ዝክር የሚሆን ጠጅም የሚጠጡበት ጋን ነው። ፈጥናም አውርዳ የልጇን አስክሬን ጋራ ውስጥም ጋን ውስጥም ከተተችው። አባቴ ሆይ በዚህ ለመታሰቢያ የሚሆን ጠጅም የሚዘጋጅበትም ጋንም ልጄን አስነሳልኝ ብላ ለመነችም። ያንን ጊዜ ሕፃኑ ተነስቶ በጋኑ ውስጥም ሆኖ አለቀሰ። እናቱም ሲጮህ በሰማች ጊዜ ወደ ጋኑ ጎንበስ ብላ በዓይኗም ስትመለከት ሕያው ሆኖ አገኘችው። ከጋኑ ውስጥ አውጥታም ጡቷን አጠባችው። እንደ ቀድሞ ጠባ። ንዑድ ክቡር የሚሆን የአባታችን ገብረ መንፈስ ቅዱስ ጸሎት ይህን ድንቅ ተአምር ያደረገ እግዚአብሔር አመሰገኑት። ይህንም ድንቅ ተአምር የስሙ ሰዎችም አደነቁ። የአባታችን ገብረ መንፈስ ቅዱስ ልመናው ይደረግልን፣ በረከቱ ከኛ ጋር ለዘላለሙ። ከቅዱስ ገብርኤል ማህበር ካሉ ከኔ ከአመተ ሥላሴ ከነ ቤተሰቦቹ ወልደ መርቆሬዎስ ከነ ቤተሰቦቹ በጸሎትሽ አስቢ ካሉ ጋር ለዘላለሙ ይኑር አሜን። ሶስተኛ ታምር የአባታችን ገብረ መንፈስ ቅዱስ ታምር ይህ ነው። ጸሎቱ በረከቱ ከኔ ከአመተ ሥላሴ በቅዱስ ገብርኤል ማህበር ካሉ ከወልደ መርቆሬዎስ ከነ ቤተሰቦቻችን ጋር ለዘላለሙ ይኑር አሜን። በሩቅ ሀገር የሚኖር አንድ ባለጸጋ ሰው ነበር። እግዚአብሔር የሚፈራ አንድ ጻድቅ በእንግድነት ወደሱ መጣ። የቤቱን ባለቤት እንግዳውም ጾም፣ ጸሎት፣ ንጹሕ ስጋ ስግደት የሌለው እኔ የምጸድቅበት ስራ መከረኝ አለው። ያንም እንግዳ ባለጸጋውን ከሰማዕታት የአራቱን ቅዱሳን የአራቱን መሰብሰቢያ አድርግ አለው። ያም ባለጸጋ እንግዳው ከሰማይ እሳት የሚያድጉኝ ያም ባለጸጋ እንግዳውም ከሰማይ እሳት የሚያድኑኝ ለእንግዳው ባለጸጋ ከቅዱሳን አባ ኪሮስ፣ አባ ሲኖዳ፣ አባ ለትጹን፣ አባ ኪሮስና ጽኑ ተጋዳይ የሚሆን ገብረ መንፈስ ቅዱስ ናቸው። ከሰማዕታት ቅዱስ ፋሲለደስ፣ ከቅዱስ ቴዎድሮስና ከምስራቅ ቅዱስ ገላውዲዮስ ከጽኑ ተጋዳይ የሚሆን ከቅዱስ ጊዮርጊስ ናቸው። የእነዚህ መታሰቢያ አድርግ፣ እንደ ጾመ ጸሎት ይቆጠርልሃል። በዓላቸውን የሚውልበት ቀንህን ነገረውም። እያንዳንዱ ቅዱሳን ሶስት ሶስት ጊዜ እንዲሁ እያንዳንዱ ሰማዕታት ሶስት ሶስት ጊዜ ዝክራቸውን አድርግ። ከዚያ በኋላ ቅዱስ ጊዮርጊስም የበዓሉ ቀንህ መጥቶ የምታርፍበት ቀንህ ደርሷል። ለሌላ ሰው አትሁን፣ ለእኔ ብቻ ሁን፣ እኔ ከኃጢአት ሁሉ አድንሃለሁ አለው። ያም ሰውም እሺ ላንተ ብቻ ሆናለሁ፣ ነፍሴ ስጋዬን ላንተ አደራ እሰጥሃለሁ አለው። ከዚያ በኋላ ቅዱስ ጊዮርጊስ ከሱ ተሰወረ። ቅዱስ ፋሲለደስም መጥቶ ያንን ሰው የምትሞትበት ቀን ደርሷል፣ የኔን ክብር አቀብልሃለሁና ለሌላ ሰው አትሁን አለው። እሺ ላንተ ብቻ ሆናለሁ አለው። ልብሱ እንደ ፀሐይ የሚያንጸባርቅ ፈረስ ላይ ተቀምጦ የሰይፍ ይዞም ባየው ጊዜ ፍርሃት ያዘው። ይህንን ብሎ ከሱ ተሰወረ። እንደ ፀሐይ የሚያንጸባርቅ ጌጥ ልብስ ለብሶ በሚያስፈራ ግርማ ፈረስ ላይ ተቀምጦ የምስራቅ ሰው ቴዎድሮስም መጥቶ ለእኔ ብቻ ሁን፣ እኔም አድንሃለሁ፣ እሺ ላንተ ብቻ ሆናለሁ አለው። በሰይፍህ የሚያስፈራው መስሎት ነበርና ከዚያ በኋላ ከሱ ተሰወረ። ቅዱስ ገላውዲዮስም በሚያስፈራ ግርማ ሰይፉን መዞ በፈረሱ ላይ ተቀምጦ አክሊል በራሱ ላይ ደፍቶ ያማረ ልብስም ለብሶ መጥቶ ያንን ሰውም ለእኔ ብቻ ሁነኝ አለው። እሺ ላንተ ብቻ ሆነሃለሁ አለው። ይህንን ብሎ ከእርሱ ተሰወረ። ከዚያ በኋላም እነዚያ ቅዱሳን አባ ሲኖዳና አባ ለትጹና አባ ገብረ አባ ኪሮስንና መጡ። አባታችን ገብረ መንፈስ ቅዱስ ግን አልመጣም ነበር። እነዚያ ሶስቱ ቅዱሳን ግን አክሊል ደፍተው መጡም። ልብሳቸውን ከፀሐይ ሰባት እጅ የሚያበራ ነበር። ሰማያዊ ህብስትም በሰማያዊ ጽዋ ይዘውም ያንን ሰው ለእኛ ብቻ ከሆነ ይህንን ህብስት ብላ ይህን ጽዋ ጠጣ አሉትም። ያም ሰው እሺ ለእናንተ ብቻ ሆናለሁ፣ በጸሎታችሁ ተማጽኛለሁ አላቸው። እነዚያም ቅዱሳን ያንን ሰውን ለብቻው ካልሆነ እነዚያ ቅዱሳን ያንን ሰው ለብቻን ካልሆንህ ግን ከኛ የሚበልጥ ጻድቅ ጽድቅ አለ። እነዚያ ቅዱሳን ያንን ሰውም ለብቻችን ካልሆንህ ግን ከብቻ የሚበልጥ ጽድቅ አለ። ከሰማዕታት ብትሆን ያንን ጻድቅህ ጽድቅህ በእሳት መብረቅህ ይገልሃል። ያም ሰው ለአንተ ብቻ ሆንህ ብሎ ያም ሰው ለአንተ ብቻ ሆናለሁ ብሎ መለሰ። ከዚያ በኋላ እነዚያ ቅዱሳን ይህንን ነግረውት ከሱ ተሰወሩ። ያም ሰው ሰማዕታት መጥተው ለኛ ለብቻችን ሁነን አሉኝ። እኔም እሺ አልኋቸው። ቅዱሳንም መጥተው ለኛ ብቻ ሁን አሉኝ። እኔ እሺ አልኋቸው ብሎ ለሚስቱ ነገራት። አንተ ሐሰተኛ ሰው እግዚአብሔር ወደ አዘዘልህ ሂድ ብላ ተቆጣችው። ከዚያ በኋላ የሚሞትበትም ቀን ደረሰ። የጨለማ መላእክትና የብርሃን መላእክት መጡ። እነዚያም ቅዱሳንም መጡ። ቁጥራቸው የሰማይ ከዋክብት ያህሉ ነበር። ሰማዕታት ሰራዊቶቹ ሁሉ መጡ። የጨለማ መላእክትም ከብርሃን መላእክት ጋር እንወስዳለን እኛ እንወስደዋለን በመባባል ተጣሉ። እነዚያም ቅዱሳን ሰማዕታት በጨለማ መላእክት ጋር ተጣሉ። አባታችን ገብረ መንፈስ ቅዱስ ይህንን በልቡ አውቆ እግዚአብሔር ዙፋን ፊት ቆመ። አቤቱ ጌታዬ የመታሰቢያን በዓል የሚያደርገውን እቀበለው ዘንድ መንገዴን ባርክልኝ አለው። ጌታችንም ወዳጄ የግርማህን ልብስ ልበስ፣ ፈረሶችና መባረክቶችን ይከተሉ፣ ነጎድጓድና ጦርም ያዝ። በዚህ ኃይል የጨለማ መላእክትም አስደንግጣቸው ዲዳ ይሁኑ አለ። ያንን ጊዜ አባታችን ገብረ መንፈስ ቅዱስ በእግዚአብሔር ፊት ሰገደ። መባረክትና ላከ። 30 በቀኙ፣ 30 በግራው፣ 30 በፊቱ፣ 30 በኋላ ሆነው አባታችን ገብረ መንፈስ ቅዱስ በመብረቅ ተጭኖ የእሳት ጦርን ይዞ በሱ ወደ አሉበትም ወረደ። የጨለማ መላእክትን ሁሉ ደንግጡ በድንጋጤ ተዋጡ። አእምሯቸውንም አላወቁም፣ እንደ በድን ሆኑ። አባታችን ያችን ነፍስ ይዞ ወደ ሰማይ አወጣትም፣ ወደ ርስቱም አስገባት፣ ለብቻው አደረጋት። ለተመኙ የጨለማ መላእክት ሁሉ አላገኙትም። የአባታችን ጸሎት በረከቱ ሁላችን ህዝበ ክርስቲያኑ ጋር እኔ ዓመተ ሥላሴ የጸሎትሽ አስቢ ከሚሉኝ ህዝበ ክርስቲያኑ በቅዱስ ገብርኤል ማህበር ካሉት እኔ ዓመተ ሥላሴ ከነ ቤተሰቦቹ፣ ወልደ መርቆሬዎስ ከነ ቤተሰቦቹ፣ ወለታ ወለተ ወለተ ተንሥእ ወለተ ጊዮርጊስ ሀብተ ገብርኤል ገብረ ኢየሱስ ገብረ ኢየሱስ ገብረ ኢየሱስ ወልደ እግዚአብሔር ፍቅርተ ማርያም ወለተ መስቀል ገብረ ኢየሱስ ወለተ ጎርህ ተማርያም ከነ ቤተሰቦቿ፣ ወልደ እግዚአብሔር ሀብተ ገብርኤል ከነ ቤተሰቦቹ፣ እህተ ጻዲቅ ማሞ ሸዋጣይ ሙሉ አስማረም እንዳ ከነ ቤተሰቦቻቸው፣ ኃይለ ምስኪኤል ኃይለ ገብርኤል ወለተ ገብርኤል ከነ ቤተሰቦቻቸው፣ ወለተ ኢየሱስ ስርዓተ ገብርኤል ወለተ ኢየሱስ ወልደ ሚካኤል ኃይለ ሚካኤል እንዲሁም ሳራ ከነ ቤተሰቦቿ፣ ሙሉ ከነ ቤተሰቦቿ፣ ፍቅርተ ስላሴ ፍቅርተ ስላሴ ከነ ቤተሰቦቻቸው፣ ወለተ ሚካኤል ትዝታ ከነ ቤተሰቦቿ፣ ወለተ ብርሃን ከነ ቤተሰቦቿ፣ ወለተ ማርያም ከነ ቤተሰቦቿ፣ አመተ ጽዮን ከነ ቤተሰቦቻቸው፣ ወልደ ስላሴ ወለተ አማ ወለተ ኪዳን ከነ ቤተሰቦቻቸው፣ ወለተ አማኑኤል ወለተ እህተ ተንሳኤ ከነ ወለተ አማኑኤል ከነ ቤተሰቦቻቸው፣ እህተ ተንሳኤ ከነ ቤተሰቦቿ፣ ወለተ ስላሴ ከነ ቤተሰቦቻቸው፣ ብሬክስ ከነ ቤተሰቦቹ የሞተው ወንድሙ ነፍሱን ይማርልን። ወለተ ማርያም ከነ ቤተሰቦቿ፣ ወለተ ስላሴ ወለተ ስላሴ ወለተ ስላሴ ወልደ ዮሐንስ ወልደ ጊዮርጊስ ወልደ ሰማ ከነ ቤተሰቦቻቸው፣ ገብረ ኢየሱስ እህቷ ከነ ቤተሰቦቻቸው፣ ገብረ ኢየሱስ ከነ ቤተሰቦቹ፣ ፍቅርተ ገብርኤል ተጠምቀ መድን ወለተ መድን ከነ ቤተሰቦቻቸው፣ ወልደ አመተ ስላሴ ገብረ ኢየሱስ ወለተ መስቀል ከነ ቤተሰቦቼ በጸሎትሽ አስቢ ከሚሉት ከዚህ ማህበር ካሉት ህዝበ ክርስቲያኑ ከኔ ከአመተ ስላሴ ከነ ቤተሰቦቼ እንዲሁም በጸሎትሽ አስቢ ከሚል ቅዱስ ገብርኤል ማህበር ካሉት በእናት በአባት የሞቱትን ነፍሳቸውን ይማርልኝ። ገብረ ጻዲቅ ነፍስ ይማር፣ አራገው ነፍስ ይማር፣ ሙላቱ ነፍስ ይማር፣ ጣላርጌ ነፍስ ይማር፣ በለጠ ነፍስ ይማር፣ እንደገን ነፍስ ይማር፣ ደጀን ነፍስ ይማር። በእናት በአባት የሞቱትን ነፍሳቸውን ይማርልኝ። ወርቁ ነፍስ ይማር። በሕይወት ያሉትን ቤተሰቦቼን ነፍሳቸው ይጠብቅልኝ። የቅዱስ ገብርኤል በእናት በአባቶቻቸው የሞቱትን ስለ አቡነ ገብረ መንፈስ ቅዱስ ብሎ እግዚአብሔር አምላክ ነፍሳቸውን ያሳርፍልን። በሕይወት ያሉትን ቤተሰቦቻቸውን ይጠብቅልን። የእነሱንም ጥላት ይዋጋልን፣ የኔንም ጥላት ይዋጋልን። ምሕረትና ቸርነት ከእግዚአብሔር ዘንድ አባታችን ጻድቁ በዕለተ ቀኑ ይዞልን ይምጣ። አሜን አሜን አሜን። ይሁን ይደረግልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ እናታችን ሆይ ደስ ይበልሽ። ጸጋን የተሞላሽ የልዑል እናት ሆይ ደስ ይበልሽ። ጸጋን የተሞላሽ እናታችን ሆይ ደስ ይበልሽ። ጸጋን የተሞላሽ የፈጣሪ እናት ሆይ ደስ ይበልሽ። እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኚ ኃጢአታችንን ሁሉ ያስተሰርይ ዘንድ ለዘላለሙ አሜን። እኔ በገዳደሁ በተሳሳትኩ እግዚአብሔር አምላክ ሞልቶ ይቀበልልን። ቅዱሳን አባቶቻችን ልመና ጸሎት የሰማ እኛንም ጸሎት ይስማን። አሜን። ይሁን ይደረግልን። በገደፉ በተሳሳትኩት እግዚአብሔር አምላክ ሞልቶ ይቀበልልኝ። አሜን። እግዚአብሔር አምላክ ሞልቶ ይቀበል። አሜን። ምሕረቱ ቸርነቱ እግዚአብሔር አምላክ ከአባታችን ጋር።